በዚህ ቪዲዮ የምናየው የ Gmail ን ሎጎ እንዴት ወደ 3D መለወጥ እንችላለን የሚለውን በቀላሉ እናያለን። ሎጎ ሊሆን ይችላል፣ የተለያዩ text ኦች ሊሆኑ ይችላሉ። እነዛን text ኦች እንዴት በቀላሉ ወደ 3D መለወጥ እንችላለን የሚለውን simple በሆነ way እናያለን ማለት ነው። በመጀመሪያ composition እንከፍታለን። 1920 በ1080 የሆነ፣ 1080 የሆነ composition main ብዬ ከፍቻለሁ። ሁለተኛ composition ደግሞ ያስፈልገኛል። እዚህ ጋር 600 በ600 የሆነ composition ከፍቻለሁ። እዚህ ጋር ደግሞ ሎጎ ብዬ ከፈትኩኝ። ሁለት ይሄን ሎጎን ከፍቼ ይሄንን ይሄው የ Gmail ን logo ከዛ S ነካውኝ፣ window ላይ scale ያመጣልኛል። ከዛ ይሄንን scale ኡን ቀንሰዋለሁ። ይሄው ይሄ የ gmail.com logo ነው። Main composition ውስጥ እገባና logo ውን composition እዚህ ውስጥ እከታለሁ ማለት ነው። እዚህ ጋር background ልስራለት፣ solid መቀየር ትችላላችሁ ማለት ነው። ይሄው ለምሳሌ ይሄ ሆኗል ማለት ነው። ከዛ እዚህ ጋር ይሄኛው ሁል ጊዜ 3D መሆኑን መርሳት የለባችሁም። ከዛ እዚህ ጋር P ን እነካለው። ይሄን composition በጣም duplicate እናደርገዋለን በምንፈልገው ልክ፣ በየአንዳንድ pixel ከአንዱ ከሌላኛው እየተለያየ ይመጣል ማለት ነው። ያ ድርብርብ፣ የአንድ pixel ልዩነት ድርብርብ 3D ው እንዲታየን ያደርጋል ማለት ነው። ስለዚህ እዚህ ጋር right click አደርጋለሁ። ይኸው separate dimension ስል ይኸው ሶስቱም ለየብቻ ፖዚሽኖች ይኖሩኛል ማለት ነው። Alt ን እጫንና ይሄንን click ሳረግ ይሄንን space ያመጣልኛል። ከዛ index ብዬ እጽፋለሁ ማለት ነው። Duplicate የማደርጋቸው የ Gmail logo ድርብርቦች በአንዳንድ pixel እየተለያዩ ሄደው በኋላ ለምፈጥረው 3D image በደንብ እንዲታየኝ ያደርጋል ማለት ነው። Brightness and contrast የሚል አመጣና እዚህ ጋር ለቀዋለሁ ማለት ነው። እዚህ ጋር -145፣ ከዛ ይሄ use legacy አበራሁኝ ማለት ነው። ይሄንን ለምሳሌ -150 ላድርገው። ይኸው ይሄ የምታዩት ነው። ከዛም በኋላ ይሄንን control ን እጫንና እንደምፈልገው type duplicate አድርገዋለሁ። አንዱ ለሶስት 50 የ duplicate አድርጌያለሁ። ይኸው እንደምታዩት እዚህ ጋር 50 ነው duplicate ያደረኩት። እዚህ ጋር shy mode ኡን እንመርጥና ከሁለተኛው የመጀመሪያውን አንደኛውን አልመርጥም። ምክንያቱም ሌሎቹን መደበቅና የመጀመሪያውና የመጨረሻውን ማስቀረት አለብኝ። ደብቄ በሌላኛው መስራት ስለምችል ነው። ከዛ ከመጨረሻ ደግሞ 50ኛውን አስቀርና ሌሎቹን select አደርጋለሁ። ይሄ shy mode ኡን እንዳይታይ ማድረግ ስላለብኝ ይሄን inactive አደርጋለሁ። ከዛ እዚህ ጋር ደግሞ ሁሉንም shy switch ኦቹን መደበቅ አለብኝ። ለምን ስሰራ እንዳያስቸግረኝ ማለት ነው። መመለስም እችላለሁ። ስለዚህ እዚህ ጋር ይሄንን ስነካ አንደኛውና 50ኛው ብቻ ይቀሩኛል ማለት ነው። Shy mode ኦቹን ሁሉ ከዘጋጋም በኋላ እዚህ ጋር ይሄንን የመጀመሪያውን bright and contrast እናጠፋለን። ይሄ የመጀመሪያውን፣ ከዛ እዚህ ጋር drop shadow እዚህ ላይ እንጨምራለን። እዚህ ጋር 100፣ softness ኡን 100 እናድርገው። ከዛም በኋላ እዚህ ጋር ካሜራ እንጨምራለን። ይሄ ካሜራ 50 ሚሊሜትር የሆነ ካሜራ ነው። ይሄንን add እናረጋለን። እዚህ orbit ን እንምረጥ። ይሄን orbit መርጠን ይኸው እዚህ ጋር ስናየው wow 3D የሚያምር 3D ፈጥሮልናል ማለት ነው። ይኸው እንደምታዩት። ከዛ undo control Z ነካውና undo አደረኩኝ። እዚህ ጋር right click አደረኩኝ። እንደገና ደግሞ null object፣ ከዛ እዚህ ጋር rename ላድርግና control ልበል። ከዛ ይሄን ካሜራውን control ያደርግልኛል። ይሄንን 3D አደርግና ይሄንን ካሜራውን parent with እዚህ ጋር control ለሚያደርግልኝ አደርጋለሁ። እዚህ ጋር R ነካው። በተጨማሪ shift ን እጫንና S ን ስጫን window ላይ scale ኡን ያመጣልኛል ማለት ነው። መጀመሪያ ላይ እያለው ይሄንን ሶስቱንም select keyframe አስራለሁ scale ኡንም። ከዛም በኋላ እዚህ ጋር 45 45፣ ይሄም 45፣ ይሄም 15 ይሁን። እዚህ ጋር መጣና 0፣ እዚህ ጋርም 0፣ እዚህ ጋር 0 ይሆናል ማለት ነው። ይኸው አጫውተን ስናየው ይሄን ይመስላል ማለት ነው። እንደዚህ አይነት motion ይኖረዋል ማለት ነው። ይኸው wow፣ ይሄን የመሰለ እይታ አለው ማለት ነው። በጣም ነው የሚያምረው። ከዛ scale ኣችን ደግሞ ትንሽ እዚህ ጋር zoom ካሜራ ላይ ሁል ጊዜ ማስተዋል ያለብን zoom in እና zoom out ስናረግ ያለውን ሂደት ማወቅ አለብን። Zoom in ስናረግ object ኡን ወደ አይናችን ማቅረብና ማሳደግ ነው። Zoom out ስናረግ ደግሞ በጣም እየሰፋ ሄዶ ትንሽ image እንዲታየን ማድረግ ነው። አሁን እዚህ ጋር ቁጥሩን ስቀንሰው እያደገ መጥቶ በዚህ ሁኔታ ላይ ይሆናል ማለት ነው። ስለዚህ ይኸው እዚህ ጋር አሁን ሲጫወት እንደዚህ ቦታውን ከተመለሰ በኋላ እንደዚህ አድጎ ይሄንን አይነት image እንዲታየኝ ያደርጋል ማለት ነው። Light sweep የመጀመሪያው ላይ አደርጋለሁ። ከዛ እዚህ ጋር ዊድዙ 60 ይሁን፣ እዚህ ጋር 45፣ እዚህ ጋር 60፣ እዚህ ጋር 8 ይሁን። Shape ኡ smooth ይሁን። Keyframe አስራለሁ። ከዚህ ይነሳና ከዛ ይሄ እያደገ ሲመጣ ከዚህ ተነስቶ እዚህ ጋር ሲደርስ እችኛዋ move አርጋ ትሂድልኝ። እስቲ አጫውተን እንየው። ይኸው እንደዚህ የመሰለ light ይኖረዋል ማለት ነው። ከዛ እዚህ ጋር ምን እንጽፋለን? gmail.com፣ gmail.com ብዬ ጽፌያለሁ። ከላይ ያደረኩት S ነክቼ scale ኡን position ኑ እዚህ ጋር ይሁን። ከዛ ልክ እዚህ ጋር ሲደርስ እዚህ ጋር ይሄን እከፍታለሁ። P እዚህ አካባቢ ሲነሳ 0 ይሁን። ልክ እዚህ ጋር ሲደርስ 100 ይሁን። ስለዚህ በዚህ ሁኔታ ላይ ይሁንልኝ። Wow፣ እንደዚህ አይነት እይታ ይኖረዋል ማለት ነው። ስለዚህ ይህ ነው፣ በጣም ያምራል። ትጠቀሙበታላችሁ ብዬ ስላሰብኩ ነው። ይህን 3D መስራት ሂደት በጣም ቀላልና ስራችሁን የሚያሳምርላችሁ የሆነ 3D አሰራር ነው። በጣም ቀላል ነው፣ ትጠቀሙበታላችሁ። ለዛሬ ይሄን ቪዲዮ ሰርቻለሁ። በሚቀጥለው በሌላ አስተማሪ ቪዲዮ እስከምንገናኝ ድረስ bye።